ለካ እኛ ብቻ ሳንሆን እነሱም ተነፋፍቀዋል። ሀይሚና ቡራ ከብዙ ጭቅጭቅና ኩርፊያ በኋላ ሲገናኙ የሚገርም ሙዚቃን የተገባበዙ ነገሩ በጣም ያስደምማል። ቤተሰብ፣ በመጀመሪያ ግን ወደ ነሩታ ጋር ስመጣላችሁ እንግዲህ ሰሞኑን በእነሱ ቪዲዮ ሰርቼ አላቅም። ነገር ግን የተለቀቀውን ቪዲዮ ሳይ በጣም ነው የደነገጥኩት። እንግዲህ ከዚህ በፊት እንደምታውቁት አብርሽና ጽጌ ሩታን በሚያሳዝን ሁኔታ prank አድርገዋት ነበር። ሩታም ደግሞ ብድር ከፍላለች። ግን በሰዓቱ ደስ የማይሉ ነገሮች ተፈጥረው ነበር። ቢሆንም prank ነው ብለው መተው ከጨረሱ በኋላ አሁን ደግሞ ከእንደገና ጀምረው በመካከላቸው ትልቅ ድብድብና ጥል ተፈጥሯል። እንግዲህ ከዛ በላይ ደግሞ እኔን ያስደነገጠኝ አብርሽና ጽጌ የማያውቁት ነገር ግን ዳኒና ሩታ ከ4 ዓመት በፊት ትውውቅ እንዳላቸው፣ በመካከላቸው ደግሞ ሌላ ሚስጥር እንዳለ ዳኒ እየፎከረ ይገኛል። እንግዲህ መነሻው ምንድን ነው? የባለፈው prank ነው መነሻ ያደረገው ዳኒ። ለምን ጽጌ ላይ ጫና እየተደረገ ነው በ audience? ምክንያቱም በሩታና አብርሽ መካከል ለምን ገባች? አንቺ ጥፋተኛ ነሽ፣ በእነሱ መካከል መግባት አልነበረብሽም እየተባለች ጽጌ እየተሰደበች ነው። በዛ ሰዓትም እሷ ብቻ እንድትሰደብ ወይንም ደግሞ እሷ ብቻ ጥፋተኛ እንድትደረግ ያረከው አብርሽ አንተ ስለሆንህ እኔ ካጠገቧ ከጎኗ ስለሌለሁ ነው ብሎ ዳኒ በዛ የተነሳ እየፎከረ፣ እኔ ሲጣሉ ሲደባደቡ በመካከላቸው ያ ነገር ሲፈጠር ሳይ እኔ በጣም ነው የደነገጥኩ። ከዛ በላይ ደግሞ እንግዲህ ሩታና ዳኒ ከ4 ዓመት በፊት እንደሚተዋወቁ፣ አብርሽን እንዲያውም ጭራሽ አንተ የምታውቃት እኮ በቅርብ ነው፣ እንግዲህ አንድ አመት ምናምን ቢሆናችሁ ነው፣ እኔ እና እሷ ጋር ሌላ ሚስጥር ትልቅ ሚስጥር አለ ብሎ ሲናገር እኔ ደነገጥኩ። ቤተሰብ፣ በእርግጥ ሰሞኑን በአብርሽና በሩታ እየሰራሁ አይደለም፣ ያለመመቻቸት ወይንም ለአንዳንድ ነገሮች ሊሆን ይችላል እና ቪዲዮቸውንም እያየሁ አልነበረም። ግን የትናንቱን ሳይ በጣም ነው የደነገጥኩ ከምታስቡት በላይ። ሲቀጥል ደግሞ ታውቃላችሁ እንግዲህ ይሄ ነገር prank ነው እንዳልል እንግዲህ ሩታ በጣም ደነገጠች። ዳኒን ስታየው ጭራሽ ወደ ዳኒ መቅረብ መሄድ አልፈለገችም። ዳኒም ደግሞ እንዴት ነው ከአብርሽ ጋር ስትሆን ሩታ የሆነ ቅናት ያለበት ነገር ነው የመሰለኝ። ልክ አብረው ምናምን ሲያይ እንግዲህ መጀመሪያ ላናግራቸው ብሎ እንዲቀጠሩ ወይንም እንዲመጡ ያደረገው ምንድን ነው? ከጽጌ ጋር የተፈጠረውን ነገር በቃ በይቅርታ ቋጩት። ለምን ለ audience ግልጽ አድርጉላቸው እሷ ምክንያት እንዳልሆነች፣ አብርሽ prank እንስራ ብሎ እንዳመጣት ይህን ነገር ግልጽ እናድርግላቸው፣ እናንተም ደግሞ ይቅርታ ጠይቁ በሚለው ነበር የመጣው። ግን አብርሽና ሩታን አንድ ላይ ሲያቸው የሆነ ዳኒ በጣም ነው የተቀያየረው። እኔ የሆነ አላደል የሆነ ስሜት ነው ፊቱ ላይ የሚነበበው። ሩትዬም ደንግጣለች። እሷም ደግሞ የተናገረችው ነገር ምንድን ነው? Audience ጋር ወይንም በካሜራ የሚወራ ነገር አለ፣ እንደዚሁም ደግሞ ብቻችንን ስንሆን የምናወራው ነገር አለ፣ ምንም የምናገረው ነገር የለም ብላ እንግዲህ ተናዳ ሄዳለች። አብርሽም ስሜት ተሰምቶታል። በተለይ ይሄ ነገር prank ከሆነ አብርሽ ቀልድ እንደማያውቅ ታውቃለህ። ዳኒ የሆነ ከድንጋይ ጋር እየተጋጨ ነው ማለቴ ከድንጋይ ጋር ስላችሁ አብርሽ አንደኛ በሩታ ቀልድ አያውቅም። ሁለተኛ ነገር ደግሞ ብዙ ጊዜ prank ሲያደርግ እንጂ prank ሲደረግ አይወድም። ይሄን ነገር በቪዲዮ አይተዋል ብዬ አስባለሁኝ። ሲቀጥል ደግሞ prank ነው እንዳለ ጽጌም በጣም ነው የተናደደችው። እንግዲህ ምንድነው ያለውን ነገር ንገረኝ፣ እኔ ያንተ ከ10 ዓመት በላይ ጓደኛህ ነኝ። በእርግጥ ብዙ ሰው ጽጌና ዳኒ ጥንድ ወይንም ደግሞ ባልና ሚስት ጓደኛሞች ፍቅረኛሞች እንዲሆኑ ይፈልጋል። እነሱ አይደለንም ቢሉም በጣም ለብዙ ዓመታት አብረው ሰርተዋል። የልብ ጓደኛ ናት ጽጌ ማለት ለሮያል ማለት ነው፣ ለዳኒ ሮያል። እንደገና ደግሞ ሮያል ዳኒ ሮያል እና ሩታ ቤት እንዴት ተገናኙ የሚለው ነገር በእርግጥ የሚዲያ ሰው ስትሆኑ የምትገናኙበት ወይንም ደግሞ የማትገናኙበት ነገር አለ ብዬ አላስብም። ትገናኛላችሁ፣ ግን ደግሞ በመካከላችሁ ሚስጥር የሚያደርገው ምንድን ነው? ሲቀጥል ደግሞ የሆነ ያስፈራኝ ነገር ቤተሰቦች ምንድን ነው፣ ልክ አብርሽን ሲነካው አትንካው ምናምን ስትል ምን ታካብጃለሽ? እንኳን እሱ አንቺንም ነክቼሻለሁ፣ ከፈለግሽ ሚስጥር አወጣለሁ እያለ ዳኒ ሲፎክር በጣም ነው እንትን ያለኝ ያስደነግጥ ይሆናል። Shock የሚያደርጋችሁ ነገር አለ አይደለ? ምንድን ነው እንደዚህ ያስባለው ነገር ምንድን ነው በመካከላቸው የተፈጠረው? መቼም እንግዲህ ዳኒ ሮያል ታውቃለህ፣ የሩታና የአብርሽ ሰርግ ትንሽ ጊዜ ነው የቀረው። በመካከላቸው ባትገባ እንደገና ደግሞ audience ም ቢሆን ተረድቶታል። በቃ ጽጌ ልቧ የዋህ ነው እንደምናውቀው እንግዲህ ከአፏ ከመናገር ውጭ ወይም ካለባበሷ ውጭ በጣም የዋህ ልጅ ናት፣ ሁላችንም እናውቃለን። በመካከላቸው በዳኒና በጽጌ መሀል እንኳን ጥል ተፈጥሮ ይሄ ነገር ከታረቁ በኋላ ነው የወጣው። ይሄ ማለት እሷ ለማንም ሰው ክብር አላት ለማለት ፈልጌ ነው። የና ዳኒ ሮያል ምንም አላመርህኝም። ስለዚህ በኋላ ሌላ ትልቅ ችግር እንዳይፈጠር ስለምፈራ የሆነ prank ቢሆን ደስ ይለኛል፣ ግን prank በእንደዚህ ሁኔታ አይደለም። ማለት ራሳችሁን ዝቅ አድርጋችሁ ወይንም ደግሞ maybe ምናልባት ሩታና ዳኒ ተነጋግረው ይሆን ብዬ አሰብኩኝ ድንገት ማለት ነው። እነሱ ተነጋግረው ጽጌንና አብርሽን prank ለማድረግ ያሰቡበት መንገድ ይመስለኛል። ግን ደግሞ ትክክለኛ prank ካልሆነ እኔ በጣም ነው ማዝነው እውነት ለመናገር ማለት ነው። በዳኒ ሮያልም እንደዚሁም ደግሞ በሁላችሁም በአጠቃላይ ማለት በጽጌም በአብርሽም። ለምን ብትሉ ቤተሰቦች እንግዲህ ሰርጓን እየተጠባበቀች ሴት በመካከል የሆነ ነገር ቢፈጠርባት ሩታ ምን አይነት ስሜት እንደሚሰማት ታውቃላችሁ። ጽግዬ ዳንዬ የጥንት የጠዋት ናቸው። እውነት ለመናገር ገና ድሮ የምናውቃቸው ሁለት ቆንጅዬ የሆነ ልጅ ሆነው የምናውቃቸው ግን አይናችን ላይ እያደጉ እኛም አብረን ከነሱ እኩል እያደግን የመጣነንና በመካከላችሁ ምንም ነገር እንዲፈጠር አልፈልግም። በጽጌም ሆነ በሮያል፣ በዳኒ ሮያል ወይንም ደግሞ በአብርሽና በሩታ ማለት ነው። ጓደኝነታችሁ ሰምሮ ጠንክሮ ብትቀጥሉበት መልካም ነው። በመካከላችሁ ያለውን ነገር እዛው clean ብታደርጉት መልካም ነው ብዬ ነው የማስበው። ጽጌ ላይም prank መሆኑ ሳይታወቅ ነው ብዙ ሰዎች የፈረደባት። ግን prank ከሆነ በኋላ የዚህን ያህል እሷ ላይ ጫና ያሳድርሰዋል ብዬ አላስብም። እና ቤተሰቦቼ እንግዲህ ወደ ሀይሚዬና ብሩኬ ጋር ሲመጣላችሁ ሰሞኑን በጣም ተናፍቀው ጠፍተው ነበረ። በነገራችን ላይ እኛ ብቻ ሳንሆን የናፈቅናቸው እነሱም ተነፋፍቀው ነበር። እንግዲህ በመካከላቸው ትንሽዬ ኩርፊያ ተፈጥራ ወይንም ደግሞ እንግዲህ ባመጡት ጭቅጭቅ ለ3 ቀን ምናምን አልተገናኙም። ቻናላቸው ላይ ደግሞ እንግዲህ አንድ 8 or ደግሞ ከዛ በታች አለቀቁ ነበር። በተለያዩ ቻናል ብናያቸው ብሩኬን በተለያየ ቻናል እያየኑ ነው። ሀይሚ ግን ያው ጠፋ ጠፋ ብላ ነበር። ተመልሰው ውብ አምሮባቸው መጥተዋል። የዘፈን ምርጫቸው የዘፈን ግብዣቸውን ቤተሰብ እንዴት አያችሁትኝ? ልግለጽልህ በምን ቃላት በምን ዘዴ አልተረዳኸኝም መውደዴ ያለችው ሀይሚዬ ሌላም ሌላም ዘፈን ዘፍናለታለች። ብሩኬም እንደዛው በብዙ ሲቃይ በብዙ መከራ መሀል ያገኘሁሽ ልውደድ እንዴት ነው ብቻ ዘፈኑን ቤተሰቦች እኔ በደንብ አልያዝኩትም ግን በቃ ተመስጬ ተደምሜ እየሰማሁት ነበረ። በተለይ ደግሞ ቡራ ምንድን ነው ያለው? ባልና ሚስቱ ሲጋቡ ዘፈን ይገባበዛሉ። ስለዚህ የኔ ንግስት ቁጭ በይና ልዝፈንልሽ እያለ ነበረ። በተለይ እኛም ብቻ ሳይሆን ያስደመመችው ሀይሚዬ ባለባበሷ ልክ ሲያት ቡራ ማለት ነው ራሱን ያዘው። አይታችሁት ከሆነ በደንብ በትኩረት አይታችሁ ከሆነ ሲያት wow ዛሬ ግን በጣም አምሮብሻል፣ እንዴት ነው ያመረብሽ ብሎ ራሱን ያዘውኝና ሁለት ተናፋቂዎች እንግዲህ አትኮራረፉ እንዴ፣ ጭቅጭቃችሁን ቀንሱ። ይኸው ብሩክ የራሱ ጨጓራ ጨጓራ አመመኝ አመመኝ እያለ ነውና በበዓል ምድር ራሱ ታሞ እንደተኛ ነው የተናገረው። ስለዚህ ጭቅጭቅ ቀንሱ። እናውቃለን እኮ ጭቅጭቅ የፍቅር መግለጫ እንደሆነ እናውቃለን። ትዋደዳላችሁ፣ ለዛ ነው የምትጨቃጨቁት። አንደኛ፣ ሁለተኛ ነገር ደግሞ ዘፈኑ ራሱ በቃ የፍቅር ቤት የሚመታ አለ አይደለም። መውደዴን አልተረዳኸኝም። እሱ ደግሞ ከብዙ ጭንቅና መከራ መሀል ያገኘኋት ወደድኳትኝ ነውና ዘፈናችሁ መልእክቱ የሚያስተላልፈው መልእክት እንደምትዋደዱ ስለሆነ አትጨቃጨቁ። በቃ ለራሳችሁ እንዴት ነው ለራሳችሁ ራሳችሁ አስቡ ለማለት ያክል ነው። ለማንም በጣም አምሮባቸው ውብ ሆነው ነበር የመጡ ቤተሰቦቼ። ተመችቶኛል፣ ተመስጬ ቁጭ ብዬ ሳያቸው ነበር እስከ መጨረሻ። ለማንም ቤተሰብ ሰላማችሁ ይብዛ። Bye bye።